እሺ፣ እንዴት አረፈዳችሁ? ዛሬ የጠራናችሁ አመቱን እያጠናቀቅን ስለሆነ በአጠቃላይ በቀጣዮቹ የጳጉሜ ወራት በሚኖሩ ዝግጅቶችና እንደተለመደው የጳጉሜ ቀናት በተለያዩ ስያሜዎች ስለሚከበር በእነሱ ዙሪያ መረጃ ለማድረስ ነው። ያው ሁላችሁም እንደምታውቁት ሀገራችን ኢትዮጵያ የራሷ የዘመን አቆጣጠር፣ የስነ ከዋክብት ፍልስፍና፣ የሕክምና ጥበብ፣ ጥንታዊ ታሪኮችና ቅርሶች፣ አስደናቂ የተፈጥሮ መስህቦችና የቀደምት ስልጣኔዎች ባለቤት ናት። እነኚህን ሀብቶችና ጸጋዎች ወደ ምንዳ ለመቀየርና የህብረተሰቡን ተጠቃሚነት ለማረጋገጥ እንዲቻል በመንግስት በኩል በርካታ ስራዎች ሲከናወኑ ቆይቷል። ባለፉት 7 የለውጥ ዓመታት በራሳችን የልማት አካሄድ በአካታች የዲሞክራሲ ስርዓት ግንባታ በርካታ ድሎችንና እመርታዎችን አስመዝግበናል። በዘላቂ ሀገር በቀል የኢኮኖሚ ሪፎርም እየተመራን ምርትና ምርታማነትን በማሳደግ የምግብ ሉዓላዊነትን በማረጋገጥ ኢትዮጵያን ከተረጅነት ለማላቀቅ የሚያስችል መሰረት ጥለናል። በኢትዮጵያ ታምርት ንቅናቄ ከውጭ የገቡ የነበሩ በርካታ የኢንዱስትሪ ምርቶችን ተክተናል። በተቀናጀ የፊስካል ፖሊሲ ከአስቸጋሪ የፋይናንስ ውዝፍ ችግር ወጥተን ወደ ተሟላ የማክሮ ኢኮኖሚ ለውጥ ተሸጋግረናል። በታዳሽ ኃይል ማመንጫ ግንባታ ታሪክ ባልተለመደ ሁኔታ ከ13 ጊዜ በላይ በጸጥታው ምክር ቤት አጀንዳ ተደርገን በድል ተወጥተነዋል። በብዙዎቹ ዘንድ አይችሉም የተባልንበትም ምዕራፍ ዘግተናል። ከሰማይ በታች ስራውን ለማስቆም የተቆፈረውን ጉድጓድ ሁሉ በአመራር ጥበብና ብልሃት በሕዝባችን የተደራጀ አቅም በመታገዝ ማለፍ ችለናል። ኢትዮጵያውያን በደማችን፣ በላባችን እና በአንጡራ ሀብታችን የህዳሴ ግድባችን ግዙፉ የአፍሪካ ፕሮጀክት በለውጡ ዓመታት ከነበረበት ቅርቃር አውጥተን አጠናቀነዋል። እያጠናቀቅን ባለው የበጀት ዓመት ሀገራችን ከአግድም እና ቁልቁል የጉዞ ወጥታ የከፍታ ጉዞ የጀመረችበትና የማንሰራራት ጅማሮ ያሳየችበት ዓመት ነው። 2017 ዓመት በእጅጉ ለኢትዮጵያ ስኬታማ ዓመት ነበር። ዓመቱ ውስብስብ ፈተናዎችን በመሻገር በሁሉም ዘርፎች አኩሪና እመርታዊ ድሎች የተመዘገቡበት ዓመት ነው። ድሎቹ ብዙ ሊነገርላቸው የሚገባ፣ ትምህርትም የሚቀሰምባቸው እና ለቀጣይ ሀገራዊ ድሎች እንደ ወረት የሚወሰዱ ናቸው። መጪው አዲስ ዓመትም እነዚህን ድሎች ይበልጥ የምናሰፋበት፣ ተግዳሮቶቻችንን የምንቀንስበት እንዲሆን ሰፊ እቅድ ተቀምጧል። ይህን መሰረት በማድረግ ወደ ንቅናቄም ተገብቷል። ጳጉሜን የአዲስ ዓመት የዝግጅት ምዕራፍ ተጠናቆ ስራ የሚጀምርበት፣ የክረምቱ ወር አልፎ የጸደይ ወቅት የሚጀምርበት እና የአዲስ ዓመት ዋዜማ ነው። አዲስ ዓመት አዲስ እቅድ የሚተለምበት፣ አዲስ ተስፋ የሚሰነቅበት፣ አዲስ መነሳሳት የሚፈጠርበት ወቅት ነው። የጳጉሜን ወር ወደ አዲሱ ዓመት የምንሸጋገርበት ድልድይ ነው። በግለሰብ፣ በቤተሰብ፣ በተቋም ደረጃ ለመጪው ዓመት ስኬታማ ስራ መጠነ ሰፊ ዝግጅት የሚደረግበት ውስን ቀናትን የያዘው ብቸኛው የኢትዮጵያ 13ኛ ወር ነው። ያለፈውን ዓመት ስኬታማ ስራዎቻችን ለቀጣዩ ወረት የሆኑን ዘንድ የምናጎላበት፣ ጉድለቶቻችንን የምንገመግምበትና መፍትሄ የምናስቀምጥለት፣ የመጪው አዲስ ዓመት ተስፋና እቅድ የሚተዋወቅበት በመሆኑ ቀናቶቹ በእጅጉ ልዩ ናቸው። ባለፉት የለውጥ ዓመታት ጳጉሜን ቀናት በልዩ ልዩ ስያሜዎች ማክበር ተለምዷል። በተመሳሳይ ሁኔታ በቀጣዮቹ የጳጉሜን ቀናት በልዩ ልዩ ዝግጅቶች በመላ ሀገሪቱ ይከበራሉ። ቀናቱን በሀገር አቀፍ ደረጃ ተመሳሳይ ስያሜ በመስጠት ማክበር ያስፈለገው ዜጎች በአዲስ ዓመት የየግላቸውን መሻት እውን ለማድረግ ሲያቅዱ የመንግስት መነሳሳቶች ወይም ኢኒሼቲቮች፣ እቅዶችና አቅጣጫዎችን በአዲሱ ዓመት የግል እቅዶቻቸው አካል እንዲያደርጉ ግንዛቤ ለመፍጠር ነው። በሀገራችን እየተመዘገበ ባለው ፈጣን ለውጥና የብልጽግና ጉዞ የተገኘውን እመርታ ማንሰራራት፣ ጽናት፣ ህብረ ብሔራዊ አንድነትና የወደፊት ህልምና ትልም የጳጉሜ ቀናትን በመጠቀም ለህብረተሰቡ በማስገንዘብ ለቀጣይ መስፈንጠር ግብዓት ለማድረግ ነው በልዩ ስሜት ስያሜ የጳጉሜ ቀናትን የምናከብረው። በዚህም መሰረት ጳጉሜ 1 የጽናት ቀን በሚል ስያሜ የሚከበር ይሆናል። ጽናት ለሀገር በሚከፈል መስዋዕትነት የሚገኝ የክብር አርማ ነው። በውጫዊም ሆነ ውስጣዊ ችግሮች የማይበገር ሁለንተናዊ ሀገራዊ ጽናት ለዘላቂ ሰላምና ደህንነት በእጅጉ አስፈላጊ ነው። ጽናት ያለው ትውልድ ሀገር ይገነባል፣ ይጠብቃል፣ ያሻግራል። የሀገሮች ታሪክ የሚያስተምረን ያለ መስዋዕትነትና ጽናት ያደገ፣ የተመነደገ፣ የበለጸገ ሀገር አለመኖሩን ነው። ሀገራችን ድርቅን፣ ጦርነቶችን፣ ውስጣዊና ውጫዊ ፈተናዎችን እንዲሁም ልዩ ልዩ ችግሮችን ተቋቁማ አንድነቷን አስጠብቃ ኖራለች። ለእነዚህ ችግሮች መቼም ቢሆን አላጎነበሰችም፣ አልተሰበረችም፣ አልተንበረከከችም። ይልቁንም እውነተኛ ነጻነት፣ ክብርና እድገት የሚገኘው በጽናት ብቻ እንደሆነ ኢትዮጵያ ለዓለም አስተምራለች። ብዙ ሀገራት ነጻነታቸውን ሲያጡ እኛን የታደገን የኢትዮጵያውያን የማይናወጥ የጽናትና የአንድነት መንፈስ ነው። ታሪካችን በደማቅ የጽናት ቀለም ተጽፏል። ለዚህም ነው ጳጉሜ 1ን የጽናት ቀን ብለን በመሰየም ጽኑ መሰረት ብርቱ ሀገር በሚል መርህ መልእክት የምናከብረው። በጋራ በጀግንነት ዳር ድንበራችን አስከብረን ሰንደቃችንን ከአድዋ ተራሮች በላይ በማውለብለብ ለዓለም የነጻነት ትግል ቀንዲል ሆነን አብርተናል። በለውጡ ዓመታት ከውስጥና ከውጭ ተቀናጅቶ ሀገራችንን የሁከትና የብጥብጥ ማዕከል ለማድረግ ከቻሉም ለማፍረስ የተነሱ ኃይሎችንና ያስከተሉብንን ወጀብ ሁሉ እንደ ሕዝብ በጋራ ቆመን መክተናል። ሰላማችንንም አጽንተናል። የኢትዮጵያውያን የከፍታ ሞተር የሆነው የታላቁ የህዳሴ ግድብ በጽናት ቆመን እውን አድርገናል። በአንድ ጀንበር ከ700 ሚሊዮን በላይ ችግኞችን በጋራ በመትከል ለዓለም አብነት የሆንን ድንቅ ህዝቦች ነን። የተጎሳቆሉ፣ የቆሸሹ፣ ለነዋሪዎች የማይመቹ ከተሞቻችንን ገጽታ በመቀየር ላይ ያለንም ህዝቦች ነን። እነዚህን ሁሉ እያሳካን ያለነው በድሎት ውስጥ ሆነን አይደለም። ችግሮቻችንን በጽናት ተቋቁመን ኢትዮጵያን ለመገንባትና ለማበልጸግ ቁርጠኝነት እና ጽናት ስላለን ነው። በጽናት ቀን ስለ ኢትዮጵያ ሰላምና ደህንነት፣ ስለ ኢትዮጵያ ከፍታ፣ ስለ ኢትዮጵያውያን ብልጽግና ዘብ የቆሙ ጀግኖች ይታወሳሉ፣ ይወደሳሉ፣ ይመሰገናሉ። በየአካባቢው የህዝብንና የሀገርን ሰላም ከሚያጸኑ የጸጥታ አካላት አንስቶ እስከ ጀግናው የሀገር መከላከያና የፖሊስ ሰራዊት የሚመሰገኑበት፣ በጀግንነታቸው ተገቢውን ክብርና እውቅና የሚያገኙበት፣ እነርሱም ለነገዋ ጠንካራ ኢትዮጵያ ለላቀ ተጋድሎ ቃል የሚገቡበት ቀን ይሆናል። ሰው ሰራሽና ተፈጥሯዊ ችግሮችን ተቋቁሞ ምርታማነትን በማሳደግ የሀገራቸውን ብልጽግና እውን ለማድረግ የሚታትሩ አርሶ አደሮች፣ አርብቶ አደሮች ተግዳሮቶች ሳይበግሯቸው የነገውን ሀገር ተረካቢ ትውልድ በተስፋ የሚቀርጹ ወላጆች እና መምህራን፣ ለብሔራዊ ጥቅማቸው መከበር ዘብ የቆሙ ሞጋቾች፣ ዲፕሎማቶች እና መጪውን ጊዜ በተሻለ ሁኔታ ለመቅረጽ በቁርጠኝነት ትምህርታቸውን የሚከታተሉ ወጣቶች፣ የሀገራቸውን ሰንደቅ በዓለም አቀፍ አደባባይ ከፍ የሚያደርጉ ጀግኖች አትሌቶች፣ ለሀገራቸው ብሔራዊ ደህንነት፣ ሰላም፣ ብልጽግና የቆሙ ጋዜጠኞች፣ ሀገር የሚገነቡ ምርታማ ሰራተኞች፣ የጤና ባለሙያዎች፣ ነጋዴዎች የሚወደሱበት ቀን ነው። የእነሱ ጽናት የህልውናችን መሰረትና የወደፊት ተስፋችን ነውና። የጽናት ቀን ያለፈውን ከማክበርና ከማወደስ ባሻገር ለዛሬው እና ለወደፊቱ የተግባር ጥሪም ነው። ዛሬም አዳዲስ ፈተናዎች ከፊታችን ተደቅነዋል። የምግብ ሉዓላዊነትን ለማረጋገጥና ብልጽግናን እውን ለማድረግ በባንዳና በባዳ በብሔራዊ ጥቅሞቻችንና በብልጽግና ጉዟችን ላይ የተቃጡ ዘመቻዎችን በጽናት መታገል ይጠበቅብናል። ሰላምን፣ አንድነትን እና ብልጽግናን በመገንባት ኢትዮጵያን በመገንባት እንድንጸና ኢትዮጵያ እየተጣራች ነው።
እኛ ከወረስነው በላይ የበለጠ ጠንካራና ብሩህ ሀገር ለልጆቻችን እንድናስተላልፍ የቀደምት አባቶቻችን አደራ አለብን። አባቶቻችን በአድዋ ላይ በጽናት እንደቆሙና ሉዓላዊነታችን እንዳስጠበቁ እኛም በዘመናችን በደማችን በላባችንና በጥሪታችን ዳግማዊ አድዋ የሆነውን ህዳሴን እውን እንዳደረግነው ሁሉ ዛሬም አንድነታችንን፣ ሰላማችንን እና የጋራ እጣ ፋንታችንን ለማስጠበቅ በጽናት በጋራ መቆም ይገባናል። ተግዳሮቶቻችንን ፈታኝ ናቸው። ከኢትዮጵያዊነት የጽናት መንፈስ ግን በፍጹም አይበልጡም። ትልልቅ ፈተናዎች ሁሉ ተቋቁመን አስደናቂ ድሎች በሁሉም መስክ አስመዝግበን አሳይተናል። ኢትዮጵያ ጠንካራ የምትሆነው ለብሔራዊ ጥቅሞቻችን በአንድነት ስንቆም ነው። ይህ ቀን ከልዩነታችን ይልቅ የወል እውነት እና እጣ ፋንታችን እጅግ የላቀ መሆኑን የምናረጋግጥበት ቀን ነው። የጽናት ቀን፣ ጽኑ መሰረት፣ ብርቱ ሀገር ብለን በሁሉም የሀገሪቱ ክፍሎች በየትኛውም ደረጃ የምናከብረው በዚህ መንፈስ አዲስ መነሳሳት ለመፍጠርና ለቀጣዩ ጉዟችን አዲስ ቃል ኪዳን ለማሰር ነው። ጳጉሜን 2 የህብር ቀን በሚል ስያሜ ብዝሃነት የኢትዮጵያ ጌጥ በሚል መሪ መልእክት እናከብረዋለን። ኢትዮጵያ የበርካታ ቋንቋ፣ ባህል፣ እሴት፣ ሃይማኖት፣ አመጋገብ፣ አለባበስ፣ የአኗኗር ዘይቤ ሀገር ናት። እነዚህ ሁሉ እሴቶቻችን የምንኮራባቸው፣ የምንደምቅባቸው፣ ለቀጣዩም ትውልድ የምናስተላልፋቸው ጸጋዎቻችንና ውበቶቻችን ናቸው። ኢትዮጵያ በዓለም አደባባይ ከፍ ብላ የምትታይባቸው ታሪኮች ሁሉ የህብረ ብሔራዊ አንድነታችን ውጤቶች ናቸው። ከሰሜን ተራራዎች ብሔራዊ ፓርክ እስከ ስምጥ ሸለቆ ያሉ ተፈጥሮ መስህቦቻችን በዓለም ቅርስነት የተመዘገቡ ህብራዊ ሀብቶቻችን ናቸው። የአክሱም ሐውልቶች፣ የላሊበላ ውቅር አብያተ ክርስቲያናት፣ የጎንደር የጅማ አባጅፋር አብያተ መንግስታት፣ የሐረር ጀጎል ግንብ፣ የህብረ ብሔራ ወዘተ የህብረ ብሔራዊ አንድነታችን ውጤቶች ናቸው። እንደዚህ ያሉ የብዝሃነት እና አንድነት ውጤቶችን ለማስተዋወቅ እንደ ህዳሴ ግድብና አረንጓዴ አሻራ ያሉ አዳዲስ ድሎችን በቀጣይነት ለማስመዝገብ ህብረ ብሔራዊ አንድነትን ማጽናትና የወል ትርክትን ብልጫ ማስያዝ ያስፈልጋል። ጳጉሜን 2 የህብር ቀን ተብሎ የተሰየመውም ይህንኑ ውበታችንን ለማሳየትና ለጥንካሬያችን መሰረት የሆኑ የአብሮነታችን እሴቶች ይበልጥ ለማጉላት ነው። ኢትዮጵያ ብዝሃነትን የሚያስተናግድ የፖለቲካ ስርዓት በማጽናት ላይ ትገኛለች። በተለይም የፖለቲካ ስብራታችን አካል የነበረውን የነጠላ ትርክት ፈተና በመሻገር የሀሳብ ልዩነቶች እንደተጠበቁ ሆኖ ለጋራ ሀገራችን በጋራ መስራትን እየተለማመድ እንገኛለን። የወል ትርክት ገንብተን የጋራ ሀገራዊ ራዕይ ለመሰነቅ ጥረት በማድረግ ላይ እንገኛለን። ምንም እንኳን አሁንም ልዩነቶችን የጥፋትና የጥላቻ ማቀንቀኛ መሳሪያ አድርጎ የሚጠቀሙ ባይጠፉም ብዝሃነት የፖለቲካ ልምምዳችን አካል መሆን ጀምረዋል። በምርጫ አሸንፎ ስልጣን መጋራትን፣ በጦርነት አሸንፎ በሰላም ስምምነት ድል ማጽናትን፣ ከመጠፋፋት አባዜ ወጥቶ አብሮ መስራትን ከጊዜ ወደ ጊዜ እያጎለበትን መጥተናል። የህብር ቀንን ብዝሃነት የኢትዮጵያ ጌጥ በሚል መርህ መልእክት የማክበራችን ምስጢርም ይኸው ነው። በዚህ በጳጉሜን 2 የህብር ቀን ልዩ ልዩ ዝግጅቶች ይኖራሉ። ከነዚህ ዝግጅቶች አንዱ አብሮነታችንን ለመግለጽ፣ አንዱ ለሌላው አለኝታ መሆኑን ለማሳየት የሚደረግ የበጎ አድራጎት ተግባር ይጠቀሳል። ሁሉም ተቋማትና ግለሰቦች ያላቸውን ለሌላው በማጋራት አብሮነታቸውን ይገልጻሉ። ድጋፍ ለሚሹ አካላትና በተለያዩ የማገገሚያ ማዕከላት ውስጥ ለሚገኙ አስቸጋሪ ሁኔታ ውስጥ ላሉ ዜጎቻችን የቁሳቁስ ድጋፎች ይደረጋሉ። በዚህ አጋጣሚ መላው ህብረተሰባችን ማዕድ በማጋራት፣ ለተማሪዎች የትምህርት መርጃ ቁሳቁስ በመለገስ፣ አቅም ለሌላቸውና በተለያየ መርጃ ተቋማት ውስጥ ላሉ ወገኖቻችን አስፈላጊውን ድጋፍ በማድረግ በዓሉን እንዲያሳልፉ ጥሪያችንን እናቀርባለን። ጳጉሜን 3 የእመርታ ቀን በሚል ስያሜ እመርታ ለዘላቂ ከፍታ በሚል መሪ መልእክት ይከበራል። የእመርታ ቀን ባለፉት ዓመታት በተለያዩ መስኮች የተመዘገቡ ስኬቶችና ስኬቶች እውቅና የሚያገኙበት፣ ለቀጣይ ደግሞ የበለጠ መነሳሳት የሚፈጠርበት ቀን ነው። በ2017 በጀት ዓመት በግብርና፣ በኢንዱስትሪ፣ በማዕድን፣ በቱሪዝም፣ በመንግስት ገቢ የላቁ ውጤቶች ተመዝግበዋል። የለውጡ መንግስት የተገቡ ቃሎችን በመፈጸም፣ የተጓተቱ እና አዳዲስ ፕሮጀክቶችን በማጠናቀቅ፣ የኢኮኖሚና ማህበራዊ ስብራቶችን በመጠገን፣ አዳዲስና ያልታዩ የኢኮኖሚ አማራጮችን በማስተዋወቅ፣ ኢትዮጵያ ያሏትንና ለዘመናት ያልተጠቀመችባቸውን ጸጋዎች ወደ ምንዳ በመለወጥ የኢትዮጵያ ብሔራዊ ጥቅም እና ደህንነት አካል የሆኑ ጥያቄዎችን በማንሳት የዓለም አጀንዳ በማድረግና ተጋሪ አጋር በማግኘት ረገድ የተመዘገቡ እምርታዎች ለምልዓተ ሕዝቡ የሚበሰሩበት ቀን ነው። በግብርናው ዘርፍ የምግብ ሉዓላዊነትን ለማረጋገጥ በመኸር፣ በበጋ መስኖ እና በሌማት ትሩፋት የተሰሩ ስራዎች በርካታ ድሎች የተመዘገቡባቸው ናቸው። በግብርና ልማት ስራችን ከተረጂነት ወደ ምርታማነት የሚደረገው ሽግግር መሬት መንካት የጀመረበት፣ ከውጭ የግብርና ምርቶች ከማስገባት ወደ መላክ የተሸጋገርንበት፣ በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ ለቤተሰብ ብልጽግና መሰረት የጣልንበት ዓመት ነው። የአረንጓዴ አሻራ መርሃ ግብራችን ከአካባቢ ጥበቃ ባሻገር የምግብ ሉዓላዊነታችን ለማረጋገጥ በምናደርገው ጥረት ተጨባጭ ውጤት አስገኝቷል። የላቀ ስኬት ካስመዘገብንበት ቡና ባሻገር ፍራፍሬዎችን ለዓለም ገበያ ማቅረብ አስችሎናል። በሌሎች የግብርና ዘርፎችም እምርታዊ ስኬቶች ተመዝግበዋል። እየተጠናቀቀ ባለው ወይም እያጠናቀቅን ባለው ዓመት በኢንዱስትሪ ዘርፍ ኢትዮጵያ እምርታ አስመዝግባለች። በዓመቱ 4.5 ቢሊዮን የአሜሪካን ዶላር የሚገመቱ ተኪ ምርቶችን በአገር ውስጥ አምርተናል። ከ318 ሚሊዮን የአሜሪካን ዶላር በላይ ዋጋ ያላቸው በዓለም አቀፍ ገበያ ተወዳዳሪ የኢንዱስትሪ ምርቶችን ወደ ተለያዩ ሀገራት ልከናል። በማዕድን ዘርፍ ከፍተኛ መስፈንጠር ታይቷል። በተለይም ወርቅ በከፍተኛ ደረጃ ምርቱ አድጓል። የገቢ መጠንም በታሪክ ከፍተኛ ደረጃ ላይ የደረሰበት ዓመት ነው። በድንጋይ ከሰል እና በሲሚንቶ ምርቶች የኢትዮጵያን ኢኮኖሚ ለመሸከም የሚያስችል መሰረት ተጥሏል። የመንግስት የማስፈጸም አቅም ያደገበትና የመንግስት ገቢ በትሪሊዮኖች ብር መቆጠር የጀመረበት ዓመት ነው። በሁሉም ማህበረ ኢኮኖሚያዊ ጉዳዮች እምርታ የታየበት ዓመት ነበር። በመሆኑም በእነዚህ ስኬቶች ላይ ቆመን የላቁ ስኬቶችን እያለምን አዲሱን ዓመት ለመቀበል ነው የእመርታ ቀንን እመርታ ለዘላቂ ከፍታ በሚል መሪ መልእክት በሁሉም የሀገራችን ክፍሎች በየደረጃው የምናከብረው። 2017 በጀት ዓመት ኢትዮጵያ ከነበሩባት ማነቆዎች በመላቀቅ ታሪክ ቀያሪ ድሎችን ማስመዝገብ የጀመረችበት ዓመት ነበር። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በበጀት ዓመቱ መጀመሪያ ይህ ዓመት የመንሰራራት ዓመት ይሆናል ባሉት መሰረት የበጀት ዓመቱ ጉልህ ስኬቶች የተመዘገቡበት ብቻ ሳይሆን የማንሰራራት ጅማሮ የታየበት ሆኗል። በመሆኑም ጳጉሜ 4ን የማንሰራራት ቀን በሚል ስያሜ ዘላቂ ልማት ለሀገራዊ ማንሰራራት በሚል መሪ ቃል ይከበራል። የማንሰራራት ቀን ኢትዮጵያ ለውጥን ከማጽናት ወደ ማንሰራራት ዘመን መሸጋገሯ የሚረጋገጥበት፣ ለለውጡ መሰረት የጣሉ ተቋማት፣ ባለፉ ዓመታት የተመዘገቡ ስኬቶችና ቀጣይ ተስፋዎች የሚተዋወቁበት ቀን ነው። መንግስት የጀመረው የብዝሃ ዘርፍ ኢኮኖሚ እሳቤዎች ውጤት ማምጣት የጀመሩበት፣ ለቀጣዩ ብልጽግና ጉዞ አስቻይ ተቋማትና ስርዓት የተፈጠረበት፣ ኢትዮጵያ ወደ ዓለም አቀፉ ተወዳዳሪ የኢኮኖሚ ስርዓት የገባችበት ጊዜ ላይ እንደምትገኝ ግንዛቤ የሚፈጠርበት ቀን ይሆናል። ኢትዮጵያ የመካከለኛ ዘመን እቅዶች፣ ግቦችና ስኬቶች፣ በኢንዱስትሪ ዘርፍ የተመዘገቡ ስኬቶችና የኢትዮጵያ ታምርት ንቅናቄ ድሎች፣ በግብርና ዘርፍ የተመዘገቡ የምርታማነት ውጤቶች፣ በማክሮ ኢኮኖሚ የመጀመሪያ ዓመት የተሟላ ትግበራ የተመዘገቡ ድንቅ ውጤቶች፣ በማዕድን ዘርፍ የታዩ ተስፋ ሰጭና ተጨባጭ ውጤቶች፣ ታላቁ የህዳሴ ግድብ፣ ኮይሻ ጫካ፣ የሌማት ትሩፋት፣ አረንጓዴ አሻራ፣ የኮሪደር ልማት፣ የገበታ ለትውልድና የመደመር ትውልድ ፕሮጀክቶች የኢትዮጵያ የማንሰራራት ማሳያዎች ናቸው። እነዚህ የመንግስት ፖሊሲዎች፣ መነሳሳቶች፣ እቅዶች፣ አፈጻጸሞችና ውጤቶች ምልዓተ ህዝቡ የሚያውቅበት፣ በቀጣይም ለላቀ ተጠቃሚነት እንዲነሳሳ ግንዛቤ የሚፈጠርበት ቀን ይሆናል። ዓመቱ የኢትዮጵያውያን የጋራ አሻራ ውጤትና ዳግማዊ አድዋ ድል የሆነው የታላቁ ህዳሴ ግድባችን የተጠናቀቀበት ነው። የኢትዮጵያን አርሶ አደሮች የአፈር ማዳበሪያ የዘመናት ጥያቄ የሚመልስ የፋብሪካ ግንባታ ይፋ የተደረገበት ነው። ከሞጆ ሐዋሳ የሚወስደው የፍጥነት መንገድ እየተገባደደ፣ ከአዳማ አዋሽ ያለው እየተፋጠነ፣ ከሚኤሶ ጅቡቲ የሚወስደው የፍጥነት እና የገዘፈው መንገድ የተጀመረበት ዓመትም ነው። የግዙፉን የኢትዮጵያ አየር መንገድ አቅም ለማላቅ በቢሾፍቱ አዲስ አውሮፕላን ማረፊያ ግንባታ ለመጀመር ዝግጅት የተጠናቀቀበት ዓመትም ነው። እነዚህ የኢትዮጵያ ከፍታና የማንሰራራት ጅማሮ ማሳያዎች ናቸው። በተመዘገቡ ዘርፈ ብዙ ስኬቶችና በተደረገው የተሟላ ማክሮ ኢኮኖሚ ማሻሻያ አማካኝነት በኢትዮጵያ ታሪክ ለመጀመሪያ ጊዜ ከውጭ ንግድ ከ8.1 ቢሊዮን ዶላር በላይ ገቢ ተገኝቷል። በተሟላ የማክሮ ኢኮኖሚ ማሻሻያ አማካኝነት የውጭ ምንዛሪ ክምችት በእጅጉ አድጓል። የተሳካ የዕዳ ሽግሽግ፣ የተሳካ የዋጋ ግሽበት ቁጥጥርም ተደርጓል። ከማዕድን በተለይም ከወርቅ በኢትዮጵያ ታሪክ ታይቶ የማይታወቅ መጠን ለውጭ ገበያ ቀርቧል። ከየትኛውም ዘመን የላቀ ገቢም ተገኝቷል። የስራ ዕድልና ፈጠራ እየሰፋ መጥቷል። በቡና ኤክስፖርት ለመጀመሪያ ጊዜ ከ3.5 ቢሊዮን ዶላር ገደማ ገቢ የተገኘበት ነው። በተጠናቀቀው በጀት ዓመት በቱሪዝሙም ዘርፍ እምርታዊ ስኬት ተመዝግቧል። ኢትዮጵያ ከ150 በላይ ዓለም አቀፍ ጉባኤዎች፣ ሁነቶችና ኮንፈረንሶች ያስተናገደችበት ልዩ ዓመት ነበር 2017። እነዚህ ኮንፈረንሶችና ሁነቶች፣ ጉባኤዎች እንዲሁ በዋዛ የመጡ አልነበሩም። ሰላማችንን ለማጽናት ብዙ ርቀት በመጓዛችን፣ ዓለም አቀፉ ጉባኤዎችና ሁነቶች፣ ኮንፈረንሶች ለማስተናገድ የሚያስችሉን መሰረተ ልማቶች በመገንባታችን፣ በኮሪደር ልማት በአስደናቂ ፍጥነትና ጥራት የከተማችንን ገጽታ በእጅጉ በመቀየራችን፣ ዲፕሎማሲያችን ከተከላካይነት ወደ ኢኮኖሚ ዲፕሎማሲ ወይም ተጽዕኖ ፈጣሪነት በመሸጋገሩ እና በዚህም የላቀ ድል በመመዝገቡ የተመዘገበ ውጤት ነው። እንዲሁም አዳዲስ የቱሪዝም መዳረሻዎችን በማስፋፋታችን ነው ስኬቱ የተመዘገበው። ከተሞቻችን የኢትዮጵያ ማንሰራራት አብነቶች እንዲሆኑ የተጀመረው የኮሪደር ልማት ወደ ገጠርም መግባት የጀመረበት ዓመት ነው። በመሆኑም ጳጉሜ 4 የማንሰራራት ቀን በሚል ስያሜ ዘላቂ ልማት ለሀገራዊ ማንሰራራት በሚል መሪ ቃል በመላ ሀገሪቱ በሁሉም እርከኖች በፌዴራል ደረጃም በሁለቱ ከተማ አስተዳደሮችና በሁሉም ክልሎች ይከበራል። ጳጉሜን 5 የነገው ቀን በሚል ስያሜ ይከበራል። መንግስት ትኩረት ከሰጠባቸው አምስት የኢኮኖሚ ዘርፎች አንዱ ዲጂታላይዜሽን ነው። መጪው ዘመን ያለ ዲጂታላይዜሽን የሚታሰብ አይደለም። ኢትዮጵያ ነገዋን ታሳቢ ያደረጉ እንደ artificial intelligence፣ መሶብ የአንድ ማዕከል አገልግሎት፣ ብሔራዊ መታወቂያ አገልግሎት፣ የሳይንስ ሙዚየም ያሉ ተቋማትን ገንብታ ወደ ስራ አስገብታለች። የዜጎችን የዲጂታል ክህሎት ለማሳደግ የ5 ሚሊዮን coders ስልጠና እየሰጠች ትገኛለች። ለዕለቱ ዲጂታል ኢትዮጵያን እውን ማድረግ የሚል መሪ መልእክት የተመረጠውም በዚህ መነሻነት ነው። በ2017 ዓ.ም. በአዲስ አበባ ብቻ የጀመርነው የመሶብ የአንድ ማዕከል አገልግሎት በአዲሱ ዓመት ወደ 17 ከፍ እንዲል እየተሰራ ይገኛል። ዓላማውም በመንግስት አገልግሎት አሰጣጥ ወቅት የሚታዩ ብልሹ አሰራሮች እና ሰው ሰራሽ ችግሮች ከሰው ንክኪ በማላቀቅ መፍታት ነው። በቴክኖሎጂ ታግዞ በአንድ ማዕከል ጥራትና ብቃት፣ ፍጥነት ያላቸው አገልግሎቶችን በአነስተኛ ወጪ በመስጠት የህዝባችንን እርካታ ከፍ ለማድረግ ነው። የብሔራዊ መታወቂያ አገልግሎትን በማዳረስ በኩል ሁሉም ዜጎች እኩል እንዲታወቁ፣ አሳሳች ማንነቶችን መጠቀም እንዳይኖርና ፍትሐዊ ተጠቃሚነት ለማስፈን እየተሰራ ነው። እስካሁን ባለው መረጃ መሰረት ከ23 ሚሊዮን በላይ ዜጎች የብሔራዊ መታወቂያ ምዝገባ አካሂደዋል። ይህንንም አጠናክረን የምንቀጥል ይሆናል። በዚህ አጋጣሚ ያልተመዘገባችሁ ሁሉ በፍጥነት ምዝገባ እንድታካሂዱና ማንነታችሁ ታውቆ መብቶቻችሁን በአግባቡ እንዲከበር በዚሁ አጋጣሚ መልእክቶቻችንን እናስተላልፋለን። በአጠቃላይ የዘንድሮ የጳጉሜ ቀናት በመላ አገሪቱ በሁሉም ደረጃዎች ከፌዴራል ጀምሮ እስከ ታችኞቹ የቀበሌ መዋቅሮች በተለያዩ ስያሜዎች ስናከብር ስኬቶቻችንን በማጉላት፣ ከድክመቶች ትምህርት ለመውሰድና በቀጣይ ለማረም በመዘጋጀት፣ በመጪው ዓመት የሚኖሩ ፈተናዎችን አስቀድሞ በመገንዘብ የመሻገሪያ መንገዶችን ለመተለም ነው። መንግስት ከጊዜ ወደ ጊዜ የመፈጸም አቅሙ እያደገ፣ ህዝባችንም ስኬቶቻችንን እየተገነዘበ እና በመንግስት ላይ የላቀ ትምምን እየፈጠረ የመጣ በመሆኑ ቀጣዩ አዲስ ዓመት ኢትዮጵያ በእጅጉ የምታንሰራራበት ይሆናል። አመሰግናለሁ። የሚነሳ ጥያቄ?